የእግዚአብሔር ፍቅር አያችሁት አቅሙ። ጉልበት ራሱ መጠቀም አያስፈልገውም እግዚአብሔር እኛን ለመመለስ። በጣም ለስላሳ ነው በምትሉት ብርሃን፣ በጣም ሊመልስ አይችልም በምትሉት ፍቅር መመለስ ይችላል እግዚአብሔር። መዓቱ እንዲመልስ እንዴት ትጠብቃለህ? ፍቅሩ ካልመለሰ። ማለት የሆነ ውርጅብኝ የሆነ ህይወታችንን ቀይረን ቤተ ክርስቲያናዊ እንድንሆን እንዲያደርገን ለምን እንጠብቃለን? ትዕግስቱ እኮ ለዚህ በቂ ነው። ፍቅሩ በጣም ለዚህ በቂ ነው። እግዚአብሔር አምላክ እንዲህ ነው። ክርስቲያኖች ማለት የኃጢአታችሁ ጥግ የመጨረሻው ላይ የሚተዋችሁ እንዳይመስላችሁ። እንዲያውም የኃጢአታችሁ የመጨረሻው ጥግ ላይ ለመድረስም የምትችሉ ከሆነ ይመለሳል። አሁንም ድረስ የት ናችሁ ብሎ መፈለጉን አያቆም። የትም ግቡ፣ እንደ ማርያም እንተ ኅፍረት በዝሙት ህይወትም ኑሩ። እንደ ቅዱስ ጳውሎስ የሌላውን ህይወት የሚያሳድድ እግዚአብሔርን የማይፈልግም ሁኑ። የትም አይነት ነገር እንሁን ክርስቲያኑ፣ እግዚአብሔር አምላክ ለምን ታሳድደኛለህ? የፈጠርኩት ይሄ ሰውነት የኔ ቤተ መቅደስ ነው እስካርፍበት ብሎ መቼም ድረስ አያቆም። እግዚአብሔር አምላክ እውነት ጥሪውን ሰምተን በልባችን እንድናስገባው ቅዱስና መልካም ፈቃዱ ይሁንልን። ያስተማረን የመከረን አምላካችን ስሙ የተመሰገነ ይሁን። በተማርነው ፍሬ እንድናፈራ አምላካችን ቅዱስ እግዚአብሔር ይርዳን። በጎደለው በነጠበው ደግሞ በአፈ መላእክት በሊቃውንት እንዲሁም በዚህ ባላችሁት ወንድሞች እህቶች የሚታረም የሚስተካከል ይሁን። ወስብሐት ለእግዚአብሔር።